السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኩራዝ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ጋር ሁሉ ነገር ሰላም ነው። እንግዲህ በጠየቃችሁኝ መሰረት ሌላ አንድ አማራጭም ትላንትና የለቀኩት ቤቶች ነበሩ፣ እሱን አይታችኋል። እንግዲህ እንደ አማራጭም እስኪ ሌላ ማሳይን ብላችኋል። በጠየቃችሁኝ መሰረት ላሳያችሁ ነኝ። እንግዲህ አሁን እናንተ በእንትን ባላችሁት ስትሄዱ በነበረው ዋጋ እንደማትጠብቁ ተስፋ አረጋለሁ። ምክንያቱም አሁን ባዶ ቦታም በሉት ቤትም ብትሉ ውድ ነው። እናንተ እንደምታስቡት አይደለም። ይሄው ይሄ ቤት ደግሞ ያለቀለት ነው። እኔ መቼም ያው እንግዲህ ሁሉንም ልግዛ አይባልም እንጂ የማያቸው ቤቶች ለእኔ ተመችተውኛል። ይሄኛው እቃ ቤት ነው። በነገራችን ላይ ትርፍ ቦታ አለው። ይኸው ከዚህ ጀምሮ ትርፍ ቦታ የቆምክበት ምንድን ነው?
ሽንት ቤት 12 ሜትር ተምሷል።
ወደ ታች አዎ፣ ሽንት ቤቱ ተምሷል።
እዚህ ላይ ነው
ሽንት ቤት በዚህ በኩል አለው። እችኛዋ ሽንት ቤት ናት።
እቺ ሽንት ቤት ናት።
ይሄኛው ደግሞ ከዚህ ጋር ይገናኝና
ከዛ ነው እንትኑ ነው እሱ።
ይሄ ሰርቪሱ ግርፍ
ይቀጥላል። ወዲህ ስለሚቀጥል ነው።
ስለሚቀጥል ነው።
አዎ፣ እዚህ ድረስ ስለምትሞላ በልክ ትሞላለች።
ይሄ ሰርቪስ እቺ ቦታ ትርፍ ስለሆነች የሚገዛ ሰው እንግዲህ ከዚህ ከላይ ከዚህ ገጥሞ እስከዛ ድረስ ይገጥመዋል ማለት
ነው። የ store ማስቀመጫ ይሆናል ማለት
ነው። Store ዘመናዊ ቤት ነው በነገራችን ላይ።
ይሄ ደግሞ ትርፉ ይሄ ነው።
ይሄ ትርፉ እንደዚህ ያጥራለው ወደዚህ ይወርዳል። በነገራችን ላይ እኛ ጋር ቁልፍ ስለሌለ ነው የትልቁ ቤት ቁልፍ። ትልቁ ቤት ያሳያችኋለሁ። ኮርኒስም አልቆለታል አይደል? እቺ ፊት ለፊቷ እንትን በቆርቆሮ ነው የታጠረችው። በነገራችን ላይ ፊት ለፊቱ ላይ ራሱ አሪፍ ኮንቲነር ራሱ ገጥሞ ለስራ ይሆናል። ይሄ ለመኖሪያ ብቻ ሳይሆን ለስራም ይሆናል። መግዛት ለምትፈልጉ ሰዎች እቹት ፊት ለፊቷ ትርፍ ቦታ አላት። ይሄው ትልቁ ቤት ከፊት ለፊት ከውጭ ማለት ነው። ይሄ ከበረንዳው ከውጭ ስገቡ
ፕላስቲኩ ውስጡ እንደዚህ እንዲሆነ
ይሄው ኮርኒሱ የውስጡም እንደዚህ ነው። በጣም ያምራል።
ቤቱ ይሄ ነው።
ይሄ ነው ውስጡ እንደዚህ ነው አይደለ?
ልስን ነው።
አሁን እነሱ ቢገዙ ምንድን ነው የሚጎለው ነገር? ከዛች ካሳየኝ ከሰርቪሷ ውጭ ምንድን ነው የሚጎለው? ምን ያክል ወጪ ያስወጣችኋል?
ወጪ የለውም። ኮንቴነር አድርጎ ወይም ሌላ ስራ መስሪያ ብቻ ነው እንጂ ለቤቱ ወጪ ምንም ነገር የለውም።
እሺ ምን ያክል እየተባለ ነው አሁን ይሄ ቤት?
ቀለም አይፈለግም፣ ምን አይፈለግም። አሁን ይሄ 12 100,000 እየተባለ ነው ቤቱ ያው የሚባለውን
ስንት አልከኝ? አንድ ነጥብ ስንት? ሁለት ነጥብ
100,000 ግን 2 ሚሊዮን ብሎ መያዝ ይቻላል። 2 ሚሊዮን መጨረሻ 2 ሚሊዮን ይሸጣል፣
2 ሚሊዮን። ይገባዋል።
እና አሪፍ ቤት ነው የምታየው።
ሶስት ሰርቪስ አለው።
ሶስት ሰርቪስ አለው፣ ቦታ አለው፣ የ store መስሪያ ቦታ አለው።
ከፊት ለፊት ይኸው እንደምታዩት ነው የበረንዳው። በነገራችን ላይ ከፊት ለፊት ራሱ እኮ እንትን ከኮንቴነር ካልሰሩበት ሰርቪስ አዎ የገበያ ቦታ ነው።
የገበያ ቦታ አለው። እዚህ ጋር ነው የትርፉን ያሳየው።
ይሄ ዋናው መንገድ የአቧሬ ከአቧሬ የሚመጣው ዋናው መንገድ ማለት ነው። እዩ ለስራ ይሆናል። እውነት ለምን 20 ሜትር ትልቁ መንገድ 20 ሜትር ገባ ብሎ ማለት ነው። እዚህ ላይም ትርፍ አለው አይደለ? በዚች ልክ ነው አጥሯ። ይኸው የእናንተ አጥር በዚች ልክ ነው ቦታው። በነገራችን ላይ የሊዝ ቦታ ትርፍ ቦታ አለው። አጥሩ በከዚህ ነው።
ውሃም ቱቦም ተቀብሮበታል። ውሃ አለ።
መብራትም በጣም ቅርብ ነው።
መብራትም ቅርብ ነው። ይሄ ቱቦ ነው። ይሄ ቱቦ ነው። እዛ ላይ ውሃውም እዚህ ተቀብሯል። አሁን ውሃው ሲለቀቅ እዚህ መክፈት ይቻላል።
በቃ ምንም አይነት ድርድር የሌለው 2.2 ሚሊዮን ማለት ነው። በነገራችን ላይ ለስራም ይሆናል ይሄ ቦታ። ይሄው ቤቱ ይሄ ዋናው መንገድ ምንም አይነት ጭቃ ምናምን የለባችሁም። ወንዙ እዛ ጋ ነው። ይሄ ዋናው መንገድ ነው። እቺ ባዶ ቦታ ናት። ባዶ ቦታ 1 ነጥብ
300,000 አስይዛለች።
300,000 ማለት ነው። 1.3 አስይዟል። ባዶ ቦታ እዚሁ ማለት ነው። ይሄም ከአቧሬ ከዋናው መንገድ ሁለተኛው መስመር ላይ ነው። ምንም አይነት ጭቃ የለውም።
ወደ ቤቱ ግምት ስትገቢ ምን ያህል እንደሆነ
እንግዲህ እንድታመዛዝኑ ነው። ቦታው 1.3 ከተባለ ባዶ ቦታ እንደዚህ ደግሞ ትልቅ ቤት የተሰራለት 2 ነጥብ ቢባል ያው ቀድማችሁ ብትይዙ ጥሩ ነበር። አሁንም ግን ከአመት ከ2 አመት በኋላ እየጨመረ ስለሚሄድ እኔ ተጠናክራችሁ ብትይዙ መልካም ነው። እኔ የምልህ ጀማል፣ አሁን ለምሳሌ ብር ትንሽ ለሆነባቸው ሰዎች ጊዜ ይሰጣቸዋል፣ ቀን ገደብ?
ችግር የለውም። እሱ ለምሳሌ አሁን እኔ ያለ ለምሳሌ እኔ 1.8፣ 1.7 ወይም 200 ወይም 150 ሺህ የሚጎል ከሆነ እሱ ለአንድ ወር ለ2 ወር ይሰጣል እንዲያመጣጡ። ግን ዋናው ነገር በአሁኑ ሰዓት ያንም ሰው የሚሸጠው ቸግሮት ነው። በሚቸግረው ሰዓት ላይ ችግሩ ካልደረሰለት ያንን የሚፈልገውን ነገር ሊያገኝ ስለማይችል ብዙሃኑ የሚፈልገው cash፣ የመጀመሪያ cash አድርጎ ቢከፍለው ይመርጣል ማለት ነው። ግን በበላይነት ዘመድ እንደ ዘመድ አሁን ለምሳሌ እኔ አሁን 1.8፣ 250 ሺህ፣ 100 ሺህ ቢተርፍ ቢጎል ቀስ ብዬ የምቀበለው ይሆናል ማለት ነው።
እየሰማችሁ ነው እንግዲህ እናንተ የመግዛቱ ፍላጎት ካላችሁ 100 ሺህ ብር፣ 150 ሺህ ብር እስከ 200 ሺህ ብር ባለው ቢጎልባችሁ ጊዜ ይሰጣችኋል። ለአንድ ወር ለ2 ወር ገደብ ይሰጣችኋል ማለት ነው።
ስሙ አይዞርም እንጂ ወደ እናንተ
ስሙ ወደና ግን ከጨረሱ ስሙ ወዲያው ነው አይደለም የሚዞርላቸው?
ከጨረስማ ወዲያው ወዲያው።
እሺ የስም ማዞሪያ ስንት ብር ነው?
ስም ማዞሪያ የሚመለከተው ገዡን ነው።
የሚገዛውን ሰው።
አሁን በአሁኑ ጊዜ ከ30 ከ25 ሺህ ብር አይበልጥም።
ከ25 ከ30 ሺህ ብር አይበልጥም።
ሁለተኛ ደረጃ ላይ ማለት ነው። ደግሞ ዝቅ እያለ እየቀነሰ ነው የሚሄድ።
እሺ ይሄኛው ከዚህኛው ቤት ፊት ለፊት ነው። አሁን ይሄ እንግዛ ቢሉ ምን ያክል ወጪ ያስወጣቸዋል ከዚህ በኋላ?
ይሄ አሁን የሚያስወጣቸው ጅብሰን ብቻ ማን ነው እንትን ውስጡ ግርፍ ነው። ይሄ ውስጡ ግርፍ ነው፣ የሚያስፈልገው ፕላስቲክ ብቻ ነው።
ኮርኒስ።
ኮርኒስ ፕላስቲክ ሆነ ጅብሰን
ኮርኒስ የለውም እንደምትመለከቱት
ከእንቱ ብቻ ነው፣ ሌላ ወጪ የለውም።
ሰው ያው ሰው እየኖረብን ነው እየኖሩብን ነው ቤቱ።
ግርፍ ነው ላይ ሙሉ ግርፍ ነው ቤቱ ላይ ድረስ ያለው አሰራሩም ያው ዘመናዊ ነው። በአሁኑ ወቅት ባለው ዋጋ ነው ባለው
ሰርቪስ ምናምን እንዴት ነው አለው የለውም?
ሽንት ቤት አለ።
እሺ ልግባ። ቤቱ ማሻላ ተባረካላ በጣም ሰፊ ቤት ነው። ይኸው ሳሎኑ ይሄ ማሻላ። እናንተ አሁን እንደዚህ አይነት ቤት ብትገዙ ምናልባትም የሚያስወጣችሁ ኮርኒሱ ብቻ ነው። ይሄው
ኮርኒስ ነው። ይሄ
አሪፍ ቤት ነው።
ግርፍ ነው ሁሉም።
ለራስ ብለህ የሰራው ቤት ነው አይደል?
ለራሴ ብዬ የሰራሁት ነው።
ይኸው ለራሱ ብሎ የሰራው ቤት
የሰራሁት ነው። አፈር አይደለም፣ ግርፍ ነው። ሙሉ ግርፍ ነው ያለው ነገር እንግዲህ መቼም
ሳሎኑም ደግሞ ሰፊ ነው ከሌላው ቤት እኔ
4 በ50፣ 4 ሜትር፣ 4 ሜትር በ5 ሜትር ነው።
4 ሜትር በ5 ሜትር። በነገራችን ላይ እኛ መርሳ አሁን እንደ በፊቱ አይደለም፣ ትንሽ ሙቀት አለ። ጣራውም ከፍ ተደርጎ ታስቦበት የተሰራ ነው የሚመስለው። ይኸው የጎደለው ይሄ ቤት ኮርኒስ ብቻ ነው።
እዚህ ጋር ይሄ
ማሻላ ተባረካላ። እንዴ ምኝታ ቤቱ ራሱ ትልቅ ነው። እንትን ያስይዛል ሜትር ከ50 አልጋ ቁም ሳጥን ይሄው።
4 በ4 ነው። ይሄም ስፋቱ
4 በ4 ነው።
እዚህ ጋር ያለው ይኸው እዚህ ላይ ሸዋር ተሰርቷል። ሸዋር እዚህ ላይ የእጅ መታጠቢያ ላይ እዚህም እንዲገባ እንዲሾልክ ተደርጓል። የሸዋር አለው።
ሻወር ቤቱ ነው ይሄ።
አዎ ሻወር ቤቱ ነው።
ሰፊ ነው። በነገራችን ላይ ሻወር ቤቱ ራሱ እንደ ኢትዮጵያ ስታንዳርድ እንደ አረብ ሀገሩ እንዳትመለከቱ፣ እንደ ኢትዮጵያ ውስጥ ታስቡት ግን ሰፊ ነው። እውነት ለመናገር ይሄ የልጆች ምኝታ ቤት ነው።
የኔ ክፍል ነው። ራሱ ሜትር ከ50 ሜትር ከ30
ሜትር ከ50 አልጋ ጸጥ አድርጎ ይዛል ከቁም ሳጥን ጋር።
ላይ ደግሞ የዕቃ ቤት የዕቃ ቤት እዚህ ጋር ሆነሽ ወደ ውስጥ ያለውን ኮሪደሩ ስፋቱን አሳያለሁ።
ይሄ የዕቃ ቤት ነው። እሺ የሰርቪስ ቦታስ የለም?
የሰርቪስ ቦታ ይሄ አሁን ቅድም ያየነው
ከጀርባ በኩል ያለችው ትርፍ ቦታ ይቺ ነች።
ይሄ ማለት ነው። ቅድም ያየነው ቤት እዛ ሰርቪሷ አይተሸዋል። ሶስት ክፍል ተሰርቷል። ሁለት አንድና ሽንት ቤት ምናምን። ይሄ እንደዚህ ብሎ ያንን ያህል የሚሰራ ቦታ ነው።
ይሄም አሁን እንደዛ
180 ነው ያንም፣ ይሄም 180 ካሬ ነው ማለት ነው።
180 ካሬ ሜትር ነው።
አዎ ያለው ሽንት ቤት ተሰርቷል።
ከዚህ በኩል ይኸው ሰው እየኖረበት ነው።
አዎ እንደዚህ ያሳያት።
መሀል ነው።
እንደሱ ሆኖ ነው የሚሰራው።
ሰርቪሱ እንደዚህ ሆኖ ነው የሚሰራው አይደል? ይሄው እዚህ ጋር እንዳለው ነው ሰርቪሱ፣ አሰራሩ style ኡ ይሄ ነው። ሰርቪሱ ስትሰሩ እንደዚህ አድርጋችሁ ነው የምትሰሩት።
ይሄ ነው ያለው ነገር። እንግዲህ ዋጋው 2 ሚሊዮን ነው።
ሁለት ነው።
2 ሚሊዮን ዋጋ። ምክንያቱም
ድርድር አለው። በቃ ዋናው
ምንም ድርድር የለውም። ይሄ
መጥሪያው በቃ መጥሪያው ብቻ ሳይሆን መሸጫው
መሸጫው ነው፣ መሸጫ ነው። እኛ የምንናገረው ምን ወሬው
ይሄም ያው ካቧሬ ሁለተኛው መስመር አይደል?
ሁለተኛው መስመር ላይ ነው።
ምናልባት እናንተ ይሄን ቤት ከገዛችሁ ልታወጡ የምትችሉት ለኮርኒስ ብቻ ነው እንጂ ቀጥታ ገብታችሁ መኖር ትችላላችሁ። ቤቱ ለራሴ ብሎ የሰራው ቤት ነው። ማሻአላህ ተባረከላህ። ይሄ ፍሳሹ ነው። 30 ጊዜ ዝናብ ቢጥል እናንተ ጋር ደጃችሁ ላይ አይደርስም። ይኸው ፍሳሽ የተሰራለን ነው። ወላሂ በጣም ያምራል። እውነት ለመናገር እንግዲህ ስለ ዋጋው አሁን ኢትዮጵያ ውስጥ ሁሉም ነገር ስለ